አንተ ቤት እኔ አንተ ፊት።
ወደ ቀጣዩ ሀሳባችን ከመሄዳችን በፊት ተሙዬ ለዚህ እህታችን አንዳንድ ሀሳቦችን ማንሳት ይፈልጋል መሰለኝ።
አይ፣ እኔ ነኝ ማውራት፣ እሷ እኔ ላውራ።
እሺ እንዴ ቀሲስ፣ እርሶማ የቤቱ የበላይ ጠባቂ ኖት እንዴ፣ ግዴታ ነው። ምንም ችግር የለም።
አባት እያለ ልጅ ምን ያንቀለቅለዋል? ቀሲስ ይቀጥሉ።
እኔ ነኝ እህታችንን ማውራት እኔ ነኝ። እህታችን እንዴት ነሽ? ደህና ነሽ ወይ? ይሰማል? ዜድ።
ቀይ ያበራባት ነው። አሁን ይሰማል።
ለነገሩ የተናገረችውም ቀይ በርቶባት ነውና፣ እስኪ እህታችን አለሽ? የኔ እናት ሰአሊ ለነ ቅድስት።
ዜድዬ፣ ዜድ።
ዜድ የለሽም?
ዜድዬ፣ ዜድ አሁን ትሰሚያለሽ? ዜድ።
አሁን መተሻል። ዜድ ደህና ነሽ? የኔ እናት እንዴት ነሽ? አዎ ትሰሚያለሽ። አዎ ይሰማል፣ ይሰማል። ይሰማሻል አንቺ? ይሰማል፣ ይሰማል። የኔ ነው የማይሰማው? No፣ የእሷ አይሰማም። Okay።
የእሷ አይሰማም እና ወጣ ትግባ።
እስኪ ውጭና ተመልሰሽ ግቢ ዜድ። አይሰማም እያሉ ነው ከታች ያሉት፣ አይሰማም ስለሚሉ ወጥተሽ ግቢ። ውጭና ግቢ ተመልሰሽ። ውጭና ተመልሰሽ ግቢ። በጣም ጥሩ። መልሰ ሳባት።
በዛው እንደው ቀሲስ ቅድም መልካም አዲስ ዓመት ሲባል የሆነ ነገር እየተመላለሰብኝ ነበር። እነ እንትና እነ ነውር ጌጡ አዋልድ ጭራሽ አያስፈልጉም ብለው የሃይማኖት መጻሕፍትን ያራክሳሉ። የፍልስፍና መጽሐፍቶቻችንን ግን ይቀበላሉ። የፍልስፍና መጽሐፍቶቻችን ማለት አሁን ባሕረ ሐሳብ ለምሳሌ ከፍልስፍና መጽሐፍቶቻችን ውስጥ ልንመድበው የምንችል መጽሐፍ ነው። ባሕረ ሐሳብ ኬክሮሱን፣ ኬንትሮሱን፣ አበቅቴውን፣ መጥቆን አስልቶ አዲስ ዓመት በዚህ ነው፣ 3 ሰዓተ መዓልት፣ 3 ሰዓተ ሌሊት፣ ተረፈ መዓልት ደምሮ አራተኛው ዓመት ላይ 3 3 3 3 አድርጎ 24 ሲሆን ስድስተኛ ጳጉሜ አድርጎ ምን ብሎ ስርዓቱን ሰርቶ አዲስ ዓመት ነገ ነው ይላል። ለምሳሌ እነሱም ከኛ ጋር ተከትለው እንኳን አደረሳችሁ መልካም አዲስ ዓመት። በምን አወቃችሁ? በምን አወቃችሁ? 2019 ነው ብንልስ ነገ አሁን ቤተክርስቲያኗ ተነስታ እንደውም ነገ 2017 አይደለም 2019 ነው ብትል አሜን ነው። እንግዲህ ሌላ ምን አለ? አይ እንደውም ነገ 2029 ነው ብትልስ መብቷ እኮ ነው። ማን ነው በቀመር ቀምሮ አስልቶ የሚቃረናት ማን ነው? ቤተክርስቲያኗ አዛኝቷን። እውነቴን እኮ ነው። ልክ መስቀል ነው ስንል መስቀል፣ ዛሬ ስቅለት ነው ስንል ስቅለት፣ ዛሬ ልደት ነው ስንል ልደት። ቤተክርስቲያኗ እንዲህ በጽኑ የሚቃወሙ ሰዎች ነገ እንቁጣጣሽ ገዝተው በዓለ ቤታቸውን ቄጤማ ጎዝጉዘው ምናምን ነው የሚያሳልፉት። እኛ ነው ስላልን ብቻ ማለት ነው። አይ እኛ ተሳስተን ነው ዛሬ ዘመነ ሉቃስ ያልነው በቃ ዘመነ ዮሐንስ ነው ጳጉሜ 7 ነው ብንል ነው እኮ። ቄጤማውም ይቀራል፣ ምኑም ይቀራል፣ ምኑም ይቀራል። እና ለምን ይሆን የሚጠቅም የሚጠቅመውን ብቻ የሚወስዱ? የሚጠቅም የሚጠቅመውን በቃ ይሄ አሁን ብዙ ምርምር የማይፈልገውን አለ አይደለ? ቀለል ቀለል ያለውን ነገር ይወስዱና እዚህ ላይ ሲሆን አይ በቃ እንታጠፋለን፣ እችን እንቀበላለን የሚሏት ነገር አይ ማርያምን በጣም ነው የሚገርመኝ። ዜድ እስክትመለስ ብዬ ነው ቅድም ሙለታ እንኳን መልካም አዲስ ዓመት ነው ምናምን ሲል በምን አወክልለው ብዬ ያው ይቅርብኝ ብዬ ነበር። አሁን ልናገር ብዬ ነው።
አይ እንደሱ
አቁዬ እኔም ሙለታ ፈልገው ነው።
ቀሲስዬ እንዲቀጥሉበት ነው። ሙለታን ፈልገው ነበረ እና ቢያንስ ሁለት ሰው ፈልጋለሁ ከፕሮቴስታንት ቤት ሙለታንና ኤርሚያስን። እኔ መስቀል ሳደርግ እነሱም አድርገው ነበርና አሪፍ መጠጋጋት መጥተዋል። ለምንድን ነው እኔ ስጠመቅ ተከትለውኝ ያልተጠመቁት? እሱንም ብትጠይቁልኝ ኖሮ ጥሩ ነበረ።
አይ፣ ጥምቀት አንዲት ስለሆነች እነሱ አይጠመቁም። ቄደር ነው የሚጠመቁት። ሲመጡ ሲመለሱ የንስሐ ጥምቀት ነው የሚሰጣቸው። ከዚህ ቤት ነው የወጡትና ብትገባ ደስ ይለኝ ነበረ። ማነች ዜድ ብትገባ ጥሩ ነበር። የማርያም ልጅ የማርያም ልጅ ፈልጋት።
እየፈለኳት ነው። እየፈለኳት ነው ቀሲስዬ፣ ልስባት ፈልጌ እንትን አለችኝ።
ተሙን የማርያም ልጅ ነህ አንተ እንጂ የማርያም ልጅ ነህ ስላለችው፣ እንደ አዎ የማርያም ልጅ ነው፣ እኔም የማርያም ልጅ ነኝ እላለሁ። ስለዚህ ይሄ መጽሐፍ ቅዱስ ላይ አለ ወይ የሚለውን ሀሳብ ላስረዳት ፈልጋለሁኝ፣ ላሳያት ፈልጋለሁ መጽሐፍ ቅዱስ ላይ እና እሷም እንድትነግረኝ የኢየሱስ እናት የማን እናት እንደሆነች፣ እናታችን ሊላት የሚችለው ማን እንደሆነ ከዚህ አንጻር ማሳየት ስለምፈልግ ነው። Anyways ከገባች በጣም ጥሩ ነው። ካልሆነ ግን ያልገባችሁን አትናገሩ። የእውነት መባረክ ነው። የኢየሱስ ማለት የማርያም ልጅ መባል ምናልባት ኃጢአተኞች ናችሁ እናንተ በዚህ ስም እንደው የእሷ ልጆች ልትሆን አትችሉም በግብር ከሆነ ሊያስማማን ይችላል እንደው እንጂ የእሷ ልጅ መባል በጣም ትልቅ ክብር ነው። በመጽሐፍ ቅዱስ ውስጥ የእሷ ልጅ ተብለው የተጠሩት እነማን እንደሆኑ በደንብ ላሳያት ፈልጌ ነበር እና anyways ከገባች በጣም ጥሩ ነው። ካልገባች ግን ወደ ቀጣዩ መሄድ እንችላለን። ወንድማችን ታላቁ ቅድም በተናገረው ላይ፣ በነገራችን ላይ ስናወራ የሆነ group ውስጥ ገብታችሁ የሆነ ወንድሞችና እህቶችን ለመከፋፈል የምትሰሙ ሰዎች ግን እኔ ጆሯችሁ ጤነኛ ነው ብዬ አላምንም። እንደዚህ አትስሙ please። እንዴት እንደምትሰሙ ተጠበቁ። እኛ የምናወራው ስለ አንዲት ቤተክርስቲያን ነው። እኔ ቀሲስ ዲበኩሉ የማወራው ስለማገለግላት ቤተክርስቲያን፣ ስለምኖርባት፣ ስለኖርኩባትና ስለመጣሁባት፣ ስለተወለድኩባት ቤተክርስቲያን ነው። የቤተክርስቲያን እኔ ዝም ብዬ አላወራም። ዝም ብዬ አይደለም የማወራው። ባወራ የሚጠይቀኝ አካል ስላለ እና ከዚህ አንጻር ነው መመልከት። ስለዚህ የምንረዳበት ገድላትን የምንረዳባቸው መንገዶች እንዳይንሻፈፉ ጥንቃቄ ያስፈልጋል። ቅድምም ሲባል ስለነበረ ለምሳሌ አንድ ሰው፣ ቆይ ተሙ ግለጠው እንትኑን፣ እንደውም ከአንተ ጋር ላወራ ትንሽ ተሙ የሚመች ከሆነ reality ውን ማሳየት ስለምፈልግ ነው የክርስትናው። ለምሳሌ ተሙ ስትጠመቅ ታምረ ማርያም አንብቦ ገድል ሰብኮ ያጠመቀህ አለ? እንደው reality እውነቱን ነው የምትነግረኝ።
ኧረ ቀሲስ፣ ስጠመቅም መጽሐፍ ቅዱስ ነው የተነበበልኝ። ስጋና ደሙንም ልወስድ ስል ዮሐንስ ወንጌል ላይ ነው የተነበበልኝ። ቅዳሴው ከክርስቶስ ልደት እስከ ትንሣኤው ድረስ ያለው ነው ቅዳሴው የተደረገው። በቃ ደስ የሚል፣ እንዲሁም ጥያቄ የነበረኝ እዛው ቤተክርስቲያን ላይ ስለ ስዕል፣ የቅዱስ ጊዮርጊስ ስዕል ነበርና መቅደስ ውስጥ እሱን ስይ ምስለ አስተምሮ ነው የሚለው እና የሚያስተምር ስዕል ነው የሚለው፣ ለመማር እንደሆነ ስዕሉንም እንዳስቀመጡት እሱንም ነገሩኝ። በትክክል ስለ ክርስቶስ ኢየሱስ ውልደትና ትንሣኤው ድረስ እስከ ማድረጉ ድረስ ያለውን ቅዳሴና ትምህርት ነው ተምሬ የተጠመኩት ቀሲስዬ።
እንጂ ገድል ሰብኮ ታምር አንብቦልህ ይሄን ትቀበላለህ አትቀበልም ብሎ ያጠመቀህ የለም። ይሄ ምንም አሁን እንደዛ ብለን ክርስትና አጥምቀን ምን ልናደርግ ነው?
የለም።
ምን ልናተርፍ ነው? አሁን ይሄ reality ውን ነው የምንነግራቸው። ገድል ታምር አንብበን አይደለም ሰውን የምናጠምቀው። ሰው በክርስቶስ እንዲያምን፣ በወንጌል እንዲያምን እንደው የምንለው እኮ በወንጌል መራሕከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ ነው ቅዳሴያችን ራሱ። ስለዚህ የምንማረውም ትምህርት ቤት እንደዚያ ነው የምንማረው። በቆሎ ትምህርት ቤት እንኳ በአብነት ትምህርት ቤት የሚሰጠው መልእክተ ዮሐንስ፣ አንደኛ ዮሐንስ ምዕራፍ 1 ያለው በግዕዝ፣ ይነበባል። በቁጥር በቡድን ንባብ እንትን ይባላል። ከዚያ የዮሐንስ ወንጌል ነው የምናነበው። የአፋችን መፍቻ ነው። የዮሐንስ ወንጌል አንብቦ አሁንም ሲጨርስ በደንብ ማንበብ ሲጀምር የንባብ መለማመጃችንም ዮሐንስ ወንጌል ነው ሙሉ። ከዛ ዳዊት ነው የሚገባው እና በትምህርት የቃል ትምህርቶቻችንም በእንትንም መጀመሪያ የምንማራቸው እነዚህ ባህል እንደው የዘወትር ጸሎታችን ላይ አይደል የጸሎት ሃይማኖት የኒቅያ ጉባኤ ውሳኔ ላይ ኤፌሶንም ጭምር የተጨመረበት ያን ውሳኔ ጭምር ነው የምንማረው። እና anyways ልጅቱ ስለመጣች ላወራት። ይሰማሻል ዜድ? ዜድ ይሰማሻል?
ቀሲስ እሰማለሁ አሁን?
አሁን ትሰሚያለሽ፣ ትሰሚያለሽ። አዎ።
በኢየሱስ።
አዎ ትሰሚያለሽ።
አሁንስ እሰማለሁ?
ይሰማሻል አይደል? አንቺ አማትቢበት እስኪ በስመ አብ ወወልድ ወመንፈስ ቅዱስ በይ እ
አንድ ደቂቃ ስጡኝ። እሺ ቆይ አንድ
አማትቢበት፣ በደንብ አማትቢበት።
በደንብ ማልሰማ ከሆነ ድጋሚ።
አይ ትሰሚያለሽ ዜድ፣ ምናልባት ይኸውልሽ አንድ ቦታ ላይ ቁጭ በይና
ኔትወርኳ ምን ኔትወርኳ
ቀይ አብርቷል፣ አብርቷል። እውነት ነው፣ እውነት ነው። እንትን ድምፅም ከውስጥ ስላለ እየረበሻት ነው ወዲህ ወዲያ እየተንቀሳቀሰች። አንድ ቦታ ላይ አረፍ በይና ከዛ እንትን በይ እህት አለም።
እና እሺ እስከሚሰማት ድረስ ነው። እና እንግዲህ አንድ ሰው ገድልን ካላወቀ ካላነበበ የእግዚአብሔር መንግስት አይወርስም የሚል ትምህርትም የለም። እንደዚያ የሚል ትምህርት የለም። ገድል ያላነበበ ሰው፣ ታምረ ማርያም ያልሰማ ሰው ወደ እግዚአብሔር መንግስት አይገባም የሚል ትምህርት የለንም። ይቆራረጣል። የእሷ ነው አይደል? አዎ የኔ። እሱ ብቻ አይደለም። የሚገርማችሁ መጽሐፍ ቅዱስ ማንበብ መጽሐፍ የማይችለው የእግዚአብሔር መንግስት አይገባም የሚል ትምህርትም የለም። ተግባብተናል። መጽሐፍ ቅዱስን ያላነበበ ሰው ወደ እግዚአብሔር መንግስት አይገባም እንኳን
ቀሲስ እሰማለሁ አሁን? ይቅርታ ግን ሰብሬ ስለገባሁ።
አዎ፣ ግን ችግር የለም። ከተሰማሽማ ከአንቺ ጋር ላወራ እኮ ነው የፈለግኩት።
አንድ ቦታ ነው ያለሁት፣ ግን ኔትወርኩ በጣም ረበሸኝ። በጣም ይቅርታ። ተሙዬ ኢትዮጵያ ነኝ ያለሁት ታውቃለህ። እኔ እንጃ ቀሲስ የእርሶ ይሰማኛል መሰለኝ የማይሰማ የእርሶ ይሰማኛል።
አውቃለሁ አውቃለሁ ዜድ እያለሽበት
የኔ ግን ምንም ለእርሶ እየተሰማ አይመስለኝም። እዚህም ላለው አዎ፣ ለዛ ነው በጣም ረበሸኝ ዛሬ።
ይሰማኛል፣ ይሰማኛል። የኔ ከተሰማሽ በጣም ጥሩ።
እሺ የእርሶ ተሰምቶኛል፣ እየተሰማኝ ነው አሁን።
የኔ ከተሰማሽ መቀጠል እንችላለን።
አዎ ይቅርታ፣ ታላቁ ሲያወራ ግን ምንም አልተሰማኝም።
እሺ፣ በጣም ጥሩ።
በጣም ለመስማት ሞክሬ ነበር። እሺ ቀጥሉ።
በጣም ጥሩ።
ከተመስገን ጋር ልቀጥል እኔ ወይስ?
በጣም ጥሩ። አይ ቆይ ከኔ ጋር እንቀጥላለን። እና ማለት የማርያም ልጅ ነህ
እሺ
የማርያም ልጅ ነኝ በል ስትይው ነበር አይደለ?
ቀሲስዬ በነገራችን ላይ የማርያም ልጅ ነኝ፣ ኧረ እኔ ተረጋግቻለሁ አይሰማም ወይ እያልኩ እየጠየቅኩ ነው። እንዴት ከቀሲስ ቀድሜ ያወራለሁ? ቢያንስ ቢያንስ በጣም ታላቅ አባቴ ናቸው። በአንድ ሃይማኖት ክልል ውስጥ ባንኖርም በጣም አከብራቸዋለሁ፣ ማንንም ሰው ማለት ነው። እንኳን እሳቸውን የሚያክል ታላቅ ቀሲስ ይቅርና by the way በጣም ከትልቅ ይቅርታ ጋር እንደዚህ ብላችሁ አታስቡ። ወንጌላውያን አማኞች በጣም እናከብራቸዋለን፣ እንወዳቸዋለን። ግን በቃ የሚያለያይ ነገር ያለያያል። ያ ማለት ደግሞ ለሌላ እንትን አይደለም። እግዚአብሔር ይባርካቸው። ባለው ነገር እናምናለን።
ጥሩ፣ ምንም ችግር የለውም።
የአስተምህሮ ልዩነት አለ። አይ ከስር comment ኡ ጥሩ ስላልሆነ ነው። ለማንኛውም ይቅርታ ግን እንደዚህ
አይ comment ኡን አሁን አትይ። አሁን ዜድ እኔን እያየሽ አውሪ።
እሺ ይቅርታ በጣም
Comment አትመልከች፣ እኔም አላይም እና ተሜን የማርያም ልጅ በል ስትይው ነበረ እና የማርያም ልጅ አንድ ክርስቲያን የማርያም ልጅ መባሉ መጽሐፍ ቅዱሳዊ አይደለም ብለሽ ታምኛለሽ?
አይ እርሶን ነው የማየው። አዎ ልመልስበት ብዬ ቆይ ከሱ በፊት የተመስገንን የማርያም ልጅ ነኝ በል አይደለም ያልኩት። Comment ኡን በትክክል ያየ ሰው ይላል የጻፍኩት በትክክል ስለ እውነት ከሆነ ተሜ የማርያም ልጅ ሆኗል። አሁን ግን እኔ በመጽሐፍ ቅዱስ የማውቀው በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች እንድንሆን የሚለውን ነው።
ቆይ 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 አይ ቆይ ቆይ የተናገርሽውን መጀመሪያ እንሂድበት።
መልሱ እኮ ነው ቀሲስዬ፣ ልመልሰው ልመልስ።
አይ ቆይ ቆይ እሱን የእግዚአብሔር ልጅ አይ ቆይ
ይኸው አይደለም አይባልም። መጽሐፍ ቅዱሳዊ አይደለም። የማርያም ልጅ መጽሐፍ ቅዱሳዊ አይደለም። ይኸው አጭር መልስ።
በጣም ጥሩ በጣም ጥሩ። እንደዚያ እንድትይ ነው። የማርያም ልጅ ሆኗል ስትይ መጽሐፍ ቅዱስ ውስጥ አዎ የማርያም ልጅ አንድ ክርስቲያን ወይም በክርስቶስ ያመነ ሰው የማርያም ልጅ ይባላል አይባልም?
ክርስቶስ ኢየሱስ ያመነ ሰው የማርያም ልጅ እንደሚባል መጽሐፍ ቅዱስ አያስተምረንም። በዚህ ላይ የእግዚአብሔር ቃል የሚያስተምር ከሆነ ልማር ዝግጁ ነኝ። እሺ።
Okay፣ ማርያም ማለት ልጅ ማለት እንግዲህ እናት ማለት ልጅ አላት ማለት ነው አይደል? ወይም ደግሞ እናት በመጽሐፍ ቅዱስ ውስጥ እናት ተብላ እመቤታችን ለዮሐንስ ተጠርታለች። የዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ የዮሐንስ እናት ተብላ እመቤታችን ተጠርታለች።
እየሰማው ነው፣ እየሰማው ነው። ልመልስ ነው፣ እየጠየቁኝ ነው።
አዎ። ስለዚህ ዮሐንስ የእመቤታችን የማርያም ልጅ ነው አይደለም?
አዎ፣ እየጠየቁ ይቅርታ፣ እያወሩ ስለሆነ ነው።
ዮሐንስ የማርያም ልጅ ነው፣ የስጋ ሳይሆን ያው ምን እያልኩ እንደሆነ ይገባሻል።
ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ እነኋት እናት ብሎ ኢየሱስ ክርስቶስ ድንግል ማርያምን ለማን ነው? ለዮሐንስ ሰጥቶታል።
እነኋት እናትህ።
እናትህ።
ስለዚህ እናትህ ማለት እነኋት እናትህ ብሎ እነሆ ልጅሽ፣ መጀመሪያ ልጅሽ ብሏታል። ስለዚህ ዮሐንስ ለድንግል ማርያም ልጇ ነው አይደለም?
ቆያማ እሺ፣ እሱን አልካድኩኝም። የእግዚአብሔር ቃል ስለሚያስተምረንና መጽሐፍ ቅዱስም ስለሚናገር እሱን አምኜበታለሁ። ያ ነገር ግን ተከትሎ ለእኛም ተብሎልናል።
በጣም ላሳይሽ ነው እሱ። መጀመሪያ ቆይ፣ አይ መጀመሪያ እነሆ እነኋት እናትህ እነሆ ልጅሽ ብሏታል።
እየሰማሁ ነው።
ስለዚህ ዮሐንስ የእመቤታችን ልጇ ነው አይደለም?
ነው። ልጇ ሆኖ እኮ አይደለም፣ sorry፣ ልጇ አይደለም።
በጣም ጥሩ። አይ፣ በስጋ ወለደችው ማለት አይደለም። ተግባብተናል። መስቀሉ ስር ነው የተገኘው። በመንፈሳዊ እናትነት ነው ወይም የመንፈስ እናት ነው። በቃ መንፈሳዊ እናት። የመስቀሉ ስር እሱ ዮሐንስ እነኋት እናትህ የተባለው መስቀሉ ስር ስለተገኘ ነው አይደለም? አብሯት እዚያ ስለተገኘ ነው አይደል?
ኢየሱስ ክርስቶስ፣ አዎ ቀሲስዬ፣ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ድንግል ማርያምን ሊጠብቃት የሚችል ስለሌለ፣ በሰዓቱ ሊንከባከባትም የሚችል ስለሌለ፣ ኢየሱስ ክርስቶስ በመስቀል ላይ እንኳን ተሰቅሎ በምድር ላይ ላለው በዛ በመስቀሉ ስር ለነበሩት፣ ኢየሱስ ክርስቶስ ሲሰቀል ለነበሩት ምን ያህል ዋጋ እንዳለው፣ ምክንያቱም ከዛ በኋላ ኢየሱስ ክርስቶስ ተሰቅሏል፣ ሁሉም ተበታትነዋል። የሚክደው ክዷል፣ የተከተለው ተከትሏል፣ የተበተነው ተበትኗል።
ገብቶኛል።
በሰዓቱ ድንግል ማርያምን እኮ እሱ ነው point ኡ ልል ፈልጌ ነው። ያ ስለሆነ በሰዓቱ ኢየሱስ ክርስቶስ ስለሚያስብ ለሰጣት ተብሎ ተጽፏል።
ስለዚህ ዮሐንስ እመቤታችንን እናቴ ይላታል።
እንደሱ እንደዛ ሲላት አናነብም።
አይ ይኸው እነሆት እናትህ እነኋት ሲለው እኮ እኔ እናቴ ብሎ ነው ይዟት የሄደው አይደለ እንዴ? እናትህ ያት እሷ ናት እናትህ አለው። ይኸው እነኋት እናትህ ብሎ
አይ ቀሲስዬ፣ ከተጻፈው አናልፍም፣ ከተጻፈው አንጨምርም፣ አንቀንስም።
እኔ እኮ ስለተጻፈው ነው የማወራው።
እናት እናት ብሏታል፣ እናምናለን። ግን ከዛ በኋላ ዮሐንስ እናት ናት ብሎ ማለት እኮ አለቀ በቃ።
እንዴ ቆይ አንድ ሰው ይኸው ቆይ
እነኋት እናት ተብሎ ነው የተጻፈው። ከዛ በኋላ አልቀጠለም።
እኮ በቃን እኮ እነኋት እናትህ አለው። እናትህ እነኋት አለው። ደግሞ ለእሷ ደግሞ ልጅሽ አለ። ስለዚህ እናትና ልጅ ናቸው ማለት ነው አይደለ?
እኔ እንደዛ አልረዳም። በጣም ከትልቅ ይቅርታ ጋር መጽሐፍ ቅዱስ በዛ ልክ ስለማያስተምረንና በዛም ልክ ቀጥሎ ስላላለ በሰዓቱ በቃ እንደተናገርኩ ነው።
አለ እኮ ቆይ ቆይ ላሳይሽ መሰለኝ።
የኢየሱስ ክርስቶስ እናት ናት ልጇ ተሰቅሎ
I think ላሳይሽ መሰለኝ። I think አንዳንድ ጊዜ የሚያሳዩት ነገር ወንድሞቻችን ደስ ይላል እና ቃሉን በደንብ እንድትረጂው ይኸው እንደምትመለከችው ይታይሻል አይደለ? ይታይሻል አይደለ? በደንብ ይታይሻል። አይ ጠፋች። ይኸውላችሁ
ይታያል፣ ቀስዬ ይታያል።
ይኸው እዚህ ጋር የምትመለከችው እዚህ ጋር
ኧረ አለሁኝ እኔ ኔትወርክ እያስቸገረኝ ነው እባካችሁ።
ይኸው አንቺ ሴት እነሆ ልጅሽ ይላል። እዚህ ጋር የምታየው ልጅሽ አይደለ? አይ ችግር ነው። እንደው በጣም የሚያሳዝን እኮ ነው። እንደው የተጻፈውን መጽሐፍ ቅዱስ ነበር እያሳየኋት የነበረው እና ከተጻፈው አላልፍም አለች። እኔ የተጻፈውን ነው ማስረጃ አድርጌ እያሳየኋት ያለሁት። እና አንቺ ሴት አለ እመቤታችንን፣ አንቺ ሴት ማለት የክብር ስም ነው። እነሆ ልጅሽ፣ ምክንያቱም ጳውሎስ ሲጽፍልን ከሴት ተወለደ ነው የሚለው እና እነሆ ልጅሽ አላት። ስለዚህ ልጅሽ ማን ነው አላት። ዮሐንስ ይኸው ልጅሽ አላት። ያውም እኮ በሚገርማችሁ ኢየሱስም እናቱን ነው የሚለው። እሱ እናቴ የሚላትን ነው እኮ ዮሐንስ እናትህ ያለው። በጣም ይሄ በጣም የሚገርም ነገር እኮ እሱ በተጠራበት ልጅነት ላይ ዮሐንስን እነሆ ልጅሽ አላት። ከዛ ቀጠለና እመቤታችንን ደቀ መዝሙሩን እናትህ እነኋት እናትህ። ስለዚህ ዮሐንስ ለእመቤታችን ማለት ልጇ ነው። ለዮሐንስ ደግሞ እመቤታችን እናቱ ሆነች ማለት ነው። እኛ ደግሞ አሁን ትምህርቱን ዝም ብዬ ላስተምር፣ ልጅቱ እየተቆራረጠ ስለሆነ ጊዜ እንዳልወስድ ትርጉም የለውም። መስቀሉ ስር የተገኘው ዮሐንስ እመቤታችንን እናትህ ተብሎ ተቀበለ። እኛ መስቀሉ ስር የተገኘን ሰዎች ነን። እኛ ራሳችን የተገኘነው ከመስቀሉ ስር ነው። ይኸው እዚያው ወንጌል ላይ እኛ የተገኘንበትን ደግሞ ላሳያችሁ። ይኸው እዛው ይኸው 27 26 እና 27 ላይ እነኋት እናትህ እነሆ ልጅሽ ይላል። ወረድ ስትሉ 34 ላይ ይኸው ነገር ግን ከጭፍሮች አረንጓዴ የተቀለበበት እዚህ ጋር ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያው ደምና ውሃ ወጣ። ከምን? ከጎኑ። ይሄ ማየገቦው እኛ የወጣንበት የተወለድንበት ነው። ይሄ ደሙ እኛ ከኃጢአታችን የነጻንበት ነው፣ የተቤዠንበት ነው፣ የኃጢአታችን ስርየት ያገኘንበት ነው። እመቤታችንን እናታችን የምንላት ከመስቀሉ በመስቀሉ ላይ የተሰቀለው ጌታ ከጎኑ በፈሰሰው ውሃ ልጅነትን አግኝተን በማየገቦው ተጠምቀን በደሙ ነጽተን ነው። ስለዚህ እመቤታችን ድንግል ማርያምን እናቴ የሚላት መስቀሉ ስር የተገኘ፣ በመስቀሉ ስራ የዳነ፣ በመስቀሉ ስራ ያመነና በማየገቦው የተጠመቀ፣ በደመገቦው ደግሞ የተቤዠ ነው። ስለዚህ እመቤታችን ድንግል ማርያም እናታችን ስንላት ምናልባት ኧረ አንተ ዮሐንስ ነህ ወይ፣ እንደ ዮሐንስ ቅድስና አለህ ወይ፣ እንደ ዮሐንስ መስቀሉ ድረስ እዛ ተገኝተሃል ወይ የሚል ጥያቄ ካልተነሳና እንዲያውም አትመጥኗትም ድንግል ማርያም እናንተ ልጆቿ ለመሆን እሷን የሚመስል ሕይወት የላችሁም ካልተባልን በስተቀር ከዮሐንስ ጋር ተነጻጽረን ዮሐንስ እኮ ቅዱስ ቢሆን ነው፣ ዮሐንስ እኮ ንጹሕ ስለሆነ ነው፣ ዮሐንስ እኮ እስከ መስቀል ድረስ ስለተከተለው ነው፣ አንተ ምን ስለሆንክ ነው እናቱን ድንግል ማርያምን እናቴ ማለት የምትችለው የሚል የሕይወት ጥያቄ ካልተነሳብን በስተቀር፣ ካልበዛችብን በስተቀር ድንግል ማርያምን እናቴ ማለት ለእኛ ክብር ነው፣ ክብር ነው። መጽሐፍ ቅዱስ ነው የሚለው። ስለዚህ እነኋት እናትህ አለው፣ እናቴ ብሎ ነው የወሰዳት። እነሆ ልጅሽ አላት። ልጄ ብላ ነው የምትወስደው። ልጄ ካላለችውማ የጌታን ቃል ለማለትም ይከብዳል። ለዮሐንስ ግን ልጠቀመው። ድንግል ማርያምን ዮሐንስ እናቴ ካላለ የጌታን ቃል እየሻረ ነው ማለት ነው። ምክንያቱም እናትህ ተብሎ ነው እንጂ የተሰጠው እናቴን ተብሎም አይደለም የተሰጠው። ስለዚህ ሲወስዳ እነሆት እናትህ ካለው ኦ እናቴ ናት። ዮሐንስ ጥያቄ አላነሳም። በነገራችን ላይ እንዴ እናቴ እኮ ሌላ ናት፣ እንዴት እናቴ ይለኛል? የኔ እናት እኮ አንዱ በቀኝ አንዱ በግራህ ይቁሙ ብላ የለመነችዋ ነች አላለም እኮ። ምክንያቱም ያቺ የዮሐንስ እናት እንዳልሆነች መጽሐፍ ቅዱስ ራሱ እናቱን ኢየሱስም እናቱን ነው የሚለው እንጂ የዮሐንስን እናት አይደለም እናት ያለው። ምክንያቱም ያችኛው ማርያም ስለነበረ ስሟ እና ስለዚህ ይወደው ለነበረው ደቀ መዝሙሩ እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን ድንግል ማርያምን እነኋት ልጅሽ፣ እነሆ ልጅሽ አላት። ደግሞ ለሱ ደግሞ እነኋት እናት አለው።
ስለዚህ ተሜ የማርያም ልጅ ነው፣ of course። ቀሲስ ዲበኩሉ የማርያም ልጅ ነው፣ አዎ ነኝ። ታላቁ የማርያም ልጅ ነው፣ በትክክል ለማንም ግን አትሆንም። ፈለገ አትናቴዎስ የማርያም ልጅ ነው፣ አዎ። ቴዎሲስ የማርያም ልጅ ነው በሚገባ። እንዴት? መስቀሉ ስር የተገኙት ስለሆነ፣ በመስቀሉ የተገኘን ስለሆንን፣ ሔዋን ከማየገቦ ከአዳም ጎን እንደተገኘች ቤተ ክርስቲያንም ከክርስቶስ ጎን የተገኘች ስለሆነች። ስለዚህ ድንግል ማርያም ይኸው እስከታችም እየጻፋችሁ ነው። እግዚአብሔር ይባርካችሁ። ድንግል ማርያም እናታችን ናት። ደግሞ keyboard ስላገኙ መጽሐፍ ተገቢ አይደለም፣ ተገቢ አይደለም። መጽሐፍ ቅዱሳዊ ነው። ድንግል ማርያምን እናት ማለት መጽሐፍ ቅዱሳዊ ነው። እንዲያው በመሰረቱ ጳውሎስ እኮ ጢሞቴዎስን ልጄ ብሎታል። የመንፈስ ልጅ ጳውሎስ በመንፈስ ልጄ ለምትሆን ለጢሞቴዎስ እያለ እኮ መልእክቱ ጽፎለታል። ዮሐንስ እኮ ሽማግሌ ሲጽፍ እኮ ልጆቼ እጽፍላችኋለሁ እያለ እኮ ልጆቼ እያለ ምዕመናንን እኮ ጽፎላቸዋል። በነገራችን ላይ እኔ የእድሜ ጉዳይ ሆኖ ፈለገ አትናቴዎስን ወይንም ተመስገንን ልጄ ማለት አንዳንዴ ትንሽ አለ የለ ወጣትነታችን ያዝ ያደርገናል የማለት መብት ግን አለኝ እንደ ሃይማኖት። አንድን የ100 ዓመት ሽማግሌ ሰውዬ የኔ ልጅ ማለት እችላለሁ። በእርግጥም አባቱ ነኝ፣ የንስሐ አባቱ ልሆን ስለምችል። ይህ የመንፈሳዊ ልጅነትና አባትነት ነው እንጂ የስጋ ማለት ግን አይደለም። ዮሐንስ ሲጽፍ ልጆቼ፣ ምክንያቱም ጌታ ጴጥሮስን ልጆቼ የሚበላላችሁ ብሎ እነ ጴጥሮስን ሲጠይቅ ጴጥሮስ የ60 ምናምን ዓመት የነበረ ነው። ጌታ ደግሞ 33 ዓመት ነው። እንደ ስጋ ነው የምናወራው። በስጋ ወራት ስለሚቆጠረው ዘመን ነው። ዘመን ስለማይቆጠርለት ስለ ቀዳማዊ ልደቱና ስለ እግዚአብሔርነቱ እያወራው አይደለም። አንድ መምህራን ደቀ መዛሙርቶቻቸው ልጆች የማለት መብት አላቸው። የቀለም ልጆች ናቸው እነዚህ። ስለዚህ ጳውሎስ፣ ጢሞቴዎስ በነገራችን ላይ እድሜያቸውን አላየሁኝም፣ ግን ጳውሎስና ጢሞቴዎስ በእድሜ ላይበላለጡ ይችላሉ። ቀለዮጳና ጳውሎስ እንትን ይቅርታ፣ ማን ነው ያ አጵሎስና ጳውሎስ በእድሜ እኩል ሊሆኑ ይችላሉ፣ ግን በመንፈስ ልጆች እያለ ይጠራቸዋል። ስለዚህ መንፈሳዊ አባትና መንፈሳዊ ልጅነት በጳውሎስና በጢሞቴዎስ እንደምንመለከተው ዮሐንስም ልጆቼ ሆይ እጽፍላችኋለሁ ብሎ ልጆቼ እያለ የመንፈስ ልጆቹ እንደጠራ ልጆቼ እናትህ እነዋት እና ወይንም ልጅሽ መባባል መጽሐፍ ቅዱሳዊ እንጂ እኛ የፈጠርነው ነገር አይደለም። ተምዬ እንኳን የማርያም ልጅ ሆንክ። የማርያም ልጅ የሚሆነው አንድ ሰው ግን የእግዚአብሔር ልጅ ከሆነ ነው። ከዚያ በተረፈ ግን የእግዚአብሔር ልጅ መስቀሉ ስር ያልተገኘ የእግዚአብሔር ልጅ ያልሆነ ሰው የድንግል ማርያም ልጅ ሊሆን አይችልም። ትውልድ ሁሉ ብፅዕት የሚላት ከትውልድ መካከል ያለ ነው። እናትነቷን አምኖ ለሚቀበል እንጂ ወይንም ደግሞ መስቀሉ ስር የተገኘ የእግዚአብሔር ልጅ ለሆነ አባ አባት ብለን የምንጠራበትን የልጅነት መንፈስ ከማይጠፋው ዘር ተወልደን ያገኘን ሰዎች ብቻ ነው ድንግል ማርያምን እናት የምንላት። ስለዚህ እነሱ ሊሏት ግን አይችሉም። ቢሏትም የውሸት ነው። ምክንያቱም የሉም፣ መስቀሉ ስር የሉም፣ አልተወለዱም። ከማይገባው ወይንም ደግሞ ያንን የተጠመቁበትን የተወለዱበትን ጥምቀትን አማናዊ አይደለም፣ ለልጅነት አይሆንም ስለሚሉ ለእነሱ ሊሆን አይችልም የሚለው ማጠቃለያ ነው ማለት ነው። የልጅቷ ኔትወርክ በጣም እያስቸገረ ስለሆነ ከዚህ በላይ መቀጠል ወንድሞችን ማሰልቸት እንዳይሆንብኝ።
እስኪ አሁን ትሰማለሁ? አዎ እኔም በጣም እየፈራሁ በጣም ይቅርታ፣ የእውነት በጣም ይቅርታ።
አይ ትሰሚ ነበር። አዎ ትሰሚ።
ዜድዬ ቆይ አንዴ።
ኔትወርክ ነው ሁላችንም ጋር ያለ ችግር።
ቅድም
ይቅርታሽ ታላቁ እያወራ
ያ ምንድነው ቁም ነገሩ? ቅድም ለተሙ የጠቀስሽው ክፍል ነበር እና እኛ የማርያም ልጆች ነን ስንልና የእግዚአብሔር ልጆች ነን ከአብራከ መንፈስ ቅዱስ ተወለድን ስንል ሁለቱ ፈጽሞ የተለያየ ነው። የማርያም ልጅ ተባል ስትይ አሁን እና እየጠቀስሽው ክፍል ደግሞ በጥምቀት የእግዚአብሔር ልጆች የምንሆንበት ምስጢር ነው። ተመስገን በአብ በወልድ በመንፈስ ቅዱስ ስም ተጠመቀ ወይስ በድንግል ማርያም ስም ተጠመቀ? ዜድ
በጣም ይቅርታ። እኔ በትክክል ጥያቄውን address ማድረግ የፈለግኩት ተሙዬ ነበር፣ ግን ቀሲስ ከተናገሩት ንግግር በጣም ትክክል ናቸው እኮ። ለምሳሌ ቅድም የተናገሩት አለ ሐዋርያው ጳውሎስ ማነው?
ቆይና አንዴ ዜድዬ ዜድዬ ቆይ please
ቆይ ቆይ ልጨርስ፣ አስጨርሱኛ። ኔትወርኩም እየረበሸኝ ስለሆነ አንድ ሀሳቤ ልናገር። ቤቱ የእናንተ ቢሆንም ልናገር Please።
እኮ ስለሚረብሽሽ እኮ ነው የማቋረጥ።
አንዴ ቆይ ዜድ ተሙ በክርስቶስ ስም ነው የተጠመቀው ወይስ በድንግል ማርያም ስም ነው?
እኮ አታፍነኝ፣ አንዴ ልናገርና ከዛ እንደዚህ ብላለች ብለህ ማስተካከል ትችላለህ።
ዜድ አዳምጪ አንዴ።
ልመልስ እኮ ነው። ተረጋጋ ወንድም አለው። በማን እንደተጠመቀ እኔ ምን አውቃለሁ?
እኮ አጭር መልስ መልሽልኝ ነው።
እሱ ላይ የተጠመቀው እሱን ልጠይቀው እኮ ነው።
ታዲያ ሳታውቂ ለምን የልጅነት ጥምቀትን ከድንግል ማርያም እናትነት ጋር አምታተሽ ትናገሪያለሽ?
አላውቅም። መልሴ አላውቅም ነው። ሲጠመቅ ስላልነበርኩ። ስለ ጥምቀት እኮ አይደለም እያወራን ያለ ነው ወንድም አለም። እኔ ለተመስገን የምመልስለትና የምጠይቀው ጥያቄ ነበረኝ። ቀሲስ በመሀል ስለገቡ አክብሬ እየሰማኋቸው ነው የሚጠይቁ።
ቅድም የጠቀስሽውን ክፍል አሁን ደግመሽ እስኪ ጥቀሽው። ቅድም የጠቀስሽው ክፍል ነበር አይደለም? እስኪ እሱን ጥቅስ ደግመሽ ጥቀሽው።
ወንድም አለም ወንድም አለም አንተ ስትናገር እኔ በቦታው አልነበርኩም፣ ኔትወርክ እየረበሸኝ።
No፣ ራስሽ ነው እየተናገርሽው።
አንድ ጊዜ ልናገርና ሀሳቤን ከዛ በኋላ እወጣለሁ። ችግር የለውም። እሱ አይደለም ኔትወርኩም እየረበሸኝ ስለሆነ
አንቺ ነው የተናገርሽው። ኧረ
ዜድ
እኮ እኔ ሀሳቤን ልናገር።
ዜድ ተረጋጊ። ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ ዜድ አንድ ጊዜ እኮ ቆይ እሺ፣ mute አርጊ እስኪ።
ተሙዬ አንዴ ልናገርና ልውጣ። እኔ ተረጋግቼ ነው፣ በጣም ተረጋግቼ ነው የማወራው።
Mute የማድረግ አቅም ካለሽ mute አርጊ። አንድ ጊዜ፣ አንድ ጊዜ። ታላቁ እያለሽ ያለውም ቀሲስም እያሉሽ ያለው አዎ፣ በመሀል ኔትወርክ እያስቸገረሽ ነው የነበረው። ቃል በቃል ተመስገን የጌታ ልጅ የሚል መጽሐፍ ቅዱስ ፈልግ የለም። ነገር ግን የድንግል ማርያም ልጅ ነኝ ነው እኔ የማርያም ልጅ ሁላችንም ነን በሚል ቀሲስ ያስተማሩትን ትምህርት ሰምተሻቸዋል ዜድ?
ተሙዬ እየተናገርኩ ያለሁት እሱን ነው። ቀሲስ ሲናገሩ ግማሽ ላይ ነው የደረስኩት። ታላቁ ሲናገር ጭራሹን አልሰማሁኝም።
በቃ በቃ መልካም።
ምክንያቱም ማነው sorry ኔትወርክ እየረበሸኝ እኮ ልጨርስ።
እንደሱ ከሆነ እሺ፣ አንድ ጊዜ በቃ አንድ ጊዜ እድል ስጪኝ።
አሁን አንተ ላልከው ግን ጥያቄ መልሳለሁ።
ቆይ እኮ ትጨርሻለሽ። ቆይ ኧረ በጌታ ቆይ mute አድርጊ። አሁን ደግሞ የታላቁንም ሳሰሚ የቀሲስንም ግማሽ ላይ ስለሰማሽ ታላቁ ደግሞ ሀሳቡን እንዴት የማርያም ልጅ እንደምንባል ታላቁ ሀሳቡን ያስጨርስሽና ለአንቺ ረዥም ጊዜ ተሰጥቶሽ በዛው ላይ እንወያይ። ከዛ በኋላ አብረን እንማር። ታላቁ ቀጥልና ያልክበትን እሱን አስረዳን ወንድሜ።
አይ ቅድም እንደመጣች ተሜን የሆነ ጥቅስ ጠቅሳለት ነበር ከቅዱስ ዮሐንስ መልእክትና ተሙ የተጠመቀው በኢየሱስ ክርስቶስ ስም ነው። አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ እየተባለ አጥማቂዎቹ የሚያጠምቁት ወንዘ ታጠምቅዎሙ ብሎ የአጥማቂዎቹ ስልጣን የአብ የወልድ መንፈስ ቅዱስም፣ ተጠማቂዎች ግን በኢየሱስ ክርስቶስ ስም ይጠመቃሉ። የአጥማቂን ግብር ከተጠማቂ ግብር ለይቶ ነው መጽሐፍ ቅዱስ የሚያስቀምጠው። Okay። ስለዚህ አሁን ተሙ ሲጠመቅ በኢየሱስ ክርስቶስ ስም ነው። ያጠመቁት በአብ በወልድ በመንፈስ ቅዱስ ስም ነው። በድንግል ማርያም ስም ተጠምቀሃል እንዴ ተሙ? እ? በድንግል ማርያም ስም ተጠምቀሃል ተሙ?
ኧረ አልተጠመኩም። በክርስቶስ ኢየሱስ ስም በአብ በወልድ በመንፈስ ቅዱስ ስም በአንዱ አምላክ ነው የተጠመኩት። ታላቁዬ።
Thank you። በቃ ይሄንን እንድትይዥ እፈልጋለሁ ዜድ። ቅድም የጠቀስሽው ይሄንኛውን ጥምቀት ነው፣ የልጅነት ጥምቀት ነው። ልጅ ስንባል ከአብራከ መንፈስ ቅዱስ ማለት በነገራችን ላይ ብረክ ጉልበት ማለት ነው። አብራክ ደግሞ ጉልበቶች ማለት ነው። ስለዚህ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወለድን ስንል መንፈስ ቅዱስ ኃይሉን አልብሶን ልጅነት ጸጋን ሰጥቶን ለሰማዕታት በደም የሚጸኑበትን ለገዳማውያን በገዳም የሚጸኑበትን በበረሃ በዱር ተንከራተው ስለ ስሙ መከራ የሚቀበሉበትን ልክ ዕብራውያን መልእክት ላይ ቅዱስ ጳውሎስ እንደጻፈው ማለት ነው። ይህ ዓለም አልተገባቸውም እና ብሎ እነዚህን ያንን ስልጣን የሚያገኙበትን ይሰጣቸዋል ማለት ነው። አብራከ መንፈስ ቅዱስ ማለት ከመንፈስ ቅዱስ ኃይል ይለብሳሉ፣ የመንፈስ ቅዱስን ኃይል ይለብሳሉ። ያ የልጅነት አማናዊ ልጅነት ነው። ያ የድንግል ማርያም ልጅ ነን ስንል ግን ልክ መንፈስ ቅዱስ አባታችን ነው እንደምንለው አይደለም። የድንግል ማርያም ልጆች ነን ስንል ልክ ለዮሐንስ እነኋት እናት እነሆ ልጆች ብሎ እንደሰጠው አስርቱን ትእዛዛት ለምሳሌ ታቦተ ጽዮንን እኮ ያንን ሁሉ ክብር የነበራት ለሕዝብ ሁሉ ስለተሰጠች እኮ አይደለም። የተሰጠችው ለሙሴ ነው። ሁለቱን ጽላት፣ ጽላት ሲበዛ ነው፣ ጽሌ በነጠላ ነው። ሁለቱን ጽላት ለሙሴ ሰጠ። ሙሴ ግን የእኔ ነውና ብሎ ታቅፎት ቁጭ አይደለም ያለው፣ ለሕዝቡ ይዞት ሄደ። ሕዝቡ ደግሞ አይ ለሙሴ እንጂ ለእኛ መች ሰጠህ አንቀበልም አላለም። ጽላቱን ተቀበለ፣ ትእዛዙን ያከብራል። በጽላቱ ላይ የተጻፈውን አስሩን ትእዛዝ እስከ ዘላለም ሲከበር ይኖራል። የቱ ለሙሴ የሰጠው ያ ጽላት ማለት ነው። ታዲያ ድንግል ማርያም ከጽላት ታንሳለች እንዴ? አካላዊ ቃልን በማኅፀኗ ጸንሳ የወለደች ድንግል ማርያም ለዮሐንስ እነኋት እናትህ ተብላ ለዮሐንስ ስትሰጥ አይ ለእኛ ስላልተሰጠች አንቀበልም ልትል ነው? ይቀርብሃል። አልቀበልም ብትል ይቀርብሃል። እሷ እኮ ሁልጊዜም የአምላክ እናት ናት፣ የጌታ እናት ናት። የአንተ ልጅነት ምን መጣ ቀረ። እንደውም አንድ ጊዜ ነው አሉ አንድ ጀማሪ ፓስተር አንድ ሽማግሌ መነኩሴ ሄዶ አባ አባ ማርያም እኮ ከጌታ ውጭ ልጆች አሏት ብሎ ያው የእነሱን ሀሳብ ሊናገር ሲል አይ ልጄ ባታውቀው እንጂ አንተም እኮ ልጇ ነህ ብለው መለሱለት ይባላል። እና ዜድ ባታውቂው ነው እንጂ ለአንቺም እናትሽ ናት። አንቺ ልጅ መሆን ስላልቻልሽ ነው አሁን እናትነቷ የሚከብድሽ። ልጅ መሆን አልቻልሽም አንቺ እንጂ ድንግል ማርያም አንቺ ተቀበልሽው አልተቀበልሽው የአምላክ እናት ናት፣ የክርስቶስ እናት ናት። ዓለምን ሁሉ በስልጣኑ የሚገዛ፣ okay፣ ለሁሉም እንደየስራው ሊከፍል ዳግም የሚመጣው የኢየሱስ ክርስቶስ እናቱ ናት። እሷ እናትነት ላይ አንቺ መጣ ቀረ ምንም የሚጠቅመው ነገር የለም። አንቺ ግን ብትቀበይ እናትነቷን ትድኛለሽ፣ ብትቀበይ ትጠቀሚያለሽ። ስለዚህ ነው አሁን ቅድም የጠቀስሽው ክፍል ከመንፈስ ቅዱስ አባትነት ጋር ከእግዚአብሔር አባትነት ጋር የሚገናኝ አይደለም። ድንግል ማርያም እናታችን ናት ስንል በመስቀሉ ላይ ለዮሐንስ ስለተሰጠች በእርሱ ለእኛ ለሁላችንም እናት ስለሆነችን ነው። Okay፣ እናት ስለሆነችን እኛ ልጅ ሆነን መገኘት ችለናል ወይ? እኔ በበኩሌ አልቻልኩም። ልክ እንደ ድንግል ማርያም እምነት የለኝም። ልክ እንደ ድንግል ማርያም ትህትና የለኝም። ልክ እንደ ድንግል ማርያም የጌታ ፍቅር በልቤ ውስጥ የለም። ልክ እንደ ድንግል ማርያም ተጋድሎ የለኝም። ከዚህ አንጻር እኔ ልጅ መሆን ይቀረኛል። የድንግል ማርያም ትክክለኛ ልጅ ማለት ነው። እሷ ግን የእኔ ትክክለኛ እናቴ ናት። በጭንቅ ጊዜ የምትደርስልኝ፣ ስደክም የምታግዘኝ፣ ሕይወቴን ደግፋ የምትይዝልኝ ምሰሶ ናት ድንግል ማርያም ማለት ነው። ይሄ አንቺ ብትቀበይው እንደው ትጠቀሚያለሽ እንጂ የእሷ እናትነት ላይ የሚያመጣው ምንም ነገር የለም። አንደኛ ይሄን እንድትይዥ እፈልጋለሁ። ሁለተኛ ደግሞ ቅድም የዮሐንስ መልእክት ላይ የጠቀስሽውና ይሄንኛው ተሙ የድንግል ማርያም ልጅ ሲባል የሚባልበት sense ፈጽሞ የተለያየ ነው የሚለውን እንድትይዥ እፈልጋለሁ። አሁን መቀጠል ትችላለሽ።
መልካም፣ ጌታ ኢየሱስ ይባርክ ታላቁ። በመጀመሪያ እግዚአብሔር ይስጥልኝ ትንሽ ቻርጄን ስለቆጠብክልኝ። ልናገር እየተንደረደርኩበት የነበረው መቼም ስለተናገርኩ ነው ብለህ እንትን twist እንደማታደርግ ተስፋ አደርጋለሁ። እየተናገርኩኝ ያለሁት የዮሐንስንም መልእክት ጠቅሼ ስናገር የነበረው ይሄንን ነው። የእግዚአብሔር ልጅነትና አሁን ለምሳሌ ቀሲስ ታላቃችን እዚህ ያሉ ቀሲስ አባቴ ናቸው ማለቴና የእግዚአብሔር አባትነት በጣም ልዩነት አለው። ይሄንን ነው ተሙ በደንብ እንዲረዳልኝ የፈለግኩትና ቅድም ጀምሮ ከጻፍኩት comment ተነስቼ ልናገር የነበረው ኔትወርክ እየረበሸኝ የወጣሁት። ይሄንን በደንብ አጽንኦት ሰጥቼ እናገራለሁ። በደንብ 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 ስሙኝ። ቀሲስን አባቴ በምልበት ልክ እግዚአብሔር አይደለም፣ እግዚአብሔር አባቴ ልበት ልክ ቀሲስን አልልም። ቀሲስ ግን ምናልባት አሁን አይደለም መንፈሳዊ አባቴ ሊሆኑ ይችላሉ። እንደ አባት ደግሞ እንደ ትልቅ ሰው አባቴ ብዬ አክብሬያቸው ይኸው እጠራቸዋለሁ። ይቅርታ በጣም አንድ ሰከንድ ስጡኝ።
እሺ፣ ምናልባት ይሄኛው topic አላቅም ምን ያክል further እንደሄደ ከነተሙዬ እነ ታላቁ እነ ቀሲስ ከጨረሳችሁ ወደ
ይበቃል። ጥሩ መልስ መልሳለች። እሷም ብዙ አንከራከርበት።
ይቅርታ በጣም ይቅርታ በጣም በጣም ይቅርታ መልሻለሁ።
ዜድ ጥሩ መልሰሻል፣ ጥሩ መልሰሻል። ያው ተቀብላለች። ስለዚህ ቀጥሎ ወደ ሌላው።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን። ምናልባት አሁን በተነሱት topic ኦች ላይ መወያየት የምትፈልግ ከሆነ መቀጠል ትችላለች። እታችን ያነሳናቸው topic ኦች ከአምስቱ ሶሎች ውስጥ አንዱ
መቻል አለብህ ብዬ አምናለሁ እና ስለዚህ ቢና ፊቱ በቡጢ ለሚመታ በቡጢ አይሰራም። እኔ ከዚህ አንተ ክርስቲያን ነህ፣ ከዚህ በኋላ የእግዚአብሔር ልጅ ነህ። መምሰል ያለብህ ዕለት ዕለት እሱን ነው እና ይልቁንም ትንሣኤውንም በሚመስል ትንሣኤ ከእርሱ ጋር ለመተባበር ሞቱንም በሞቱ እመስለው ዘንድ እመኛለሁ አለ ያለው ቅዱስ ጳውሎስ እኮ። እንደውም እኮ ቢሆንልኝ ክርስቶስን በሞቱ ልመስለው እመኛለሁ ነው ያለው እና በመስቀሉ መስሎታል። በሞቱ ልመስለው እመኛለሁ ይላል እና ስለዚህ ወንድማችን በጣም በጣም ትልቅ እድል ነው። ጌታ የተከፈተ በር ነው የሰጠህ። በቀጣይ ወንድሞችህ እህቶችህ ወደዚህ የሚመጡበትን መንገድ ማመቻቸት አለብን እና እህታችን ዜድ ከታችሁን እያዳመጣችን ከሆነ ትምጣ፣ ታውራን፣ ታነጋግረን፣ ትማር፣ ትጠይቅ። እንደው የፈለገ በነገራችን ላይ እኛ ጥያቄ አንፈራም።
እና ማንኛውም ጥያቄ መጠየቅ ትችያለሽ። እየሰማሽ ከሆነ ሌላም ጊዜ ላይ ጥያቄዎች ጠይቂን፣ እንመልስልሻለን። ራከር ትችያለሽ። ግን አሁን እንዳደረግሽው በጨዋነት ከተደረገ ምንም አላማችን እሱ ነው እና የማናደድ አይደለም። ይሄ ጴንጤ የማናደድ ስራ አልተሰጠንም ለኛ። በማንም ላይ እሳት የመጫር ጉዳይ አይደለም ክርስትና። ስለ ሌሎቹ ማልቀስ ወይንም ስለ ሌሎቹ እንዲመጡ መጸለይ መቃተት ነው ከኛ የሚጠበቀው። እና እህታችን ሌላም ጊዜ ነይ፣ እኔም live ስከፍት ሌሎችም ወንድሞች ናቸው እነ ፈለገ፣ እነ ተመስገን፣ እነ ታላቁ፣ እነ ቴዎሲስ፣ ሌሎችም ወንድሞች ድል በድል እነዚህ ሁሉ ሲከፍቱ ሌሎች አሉ እነ አክሊል፣ እነ ጋዲሳ፣ እነ መዝሙር ያሬድ፣ እነ ልደት፣ እነ ኢዮብ፣ እነዚህ ሁሉ ወንድሞቻችን ልጆቻችን በብርቱ እየሰሩ ያሉ እያገለገሉ ያሉ ልጆች ስለሆኑ እነሱም ጋር ገብተሽ እንደዚህ በተረጋጋ ሁኔታ መጽሐፍ ቅዱስ ላይ መማር፣ መጽሐፍ ቅዱስ ማወቅ፣ የቤተ ክርስቲያኗን መሰረት ምንድን ነው?